ሰላም ሰላም ውድ የሀበሻ ኦንላይን YouTube channel ተከታታዮች እንዴት ናችሁ? ቢኒ ነኝ ከሀበሻ ኦንላይን YouTube channel። ሰሞኑን እንግዲህ ሀበሻ ኦንላይንን subscribe ካደረጋችሁ ቆየት ያላችሁ ልጆች እንደምታውቁት ስለ ቢትኮይን የተወሰኑ ቪዲዮዎችን እሰራ ነበር። እማውቀውን ለእናንተ ለማካፈል እየሞከርኩ ነው። ስለ ቢትኮይን ያን ያህል የማውቀው ነገር የለም። ስለ ቢትኮይን ብዙ እውቀት ኖሮኝ አይደለም፣ ግን ልክ እንደ አዲስ ቴክኖሎጂ ቢትኮይን ምንድን ነው የሚለውን የማውቀውን ከእናንተ ጋር share ለመደራረግ ነው እየሞከርኩ ያለሁት። እንግዲህ ከዚህ በፊት በሰራኋቸው ቪዲዮ ቢትኮይን ምንድን ነው ከሚለው አንስቶ ኢትዮጵያ ውስጥ ሆነን ቢትኮይን እንዴት መሰብሰብ እንችላለን፣ እንደዚሁም አሁን ባለፈው የሰራሁላችሁ ደግሞ የሰበሰብነውን ቢትኮይን እንዴት wallet ከፍተን wallet ኣችን ውስጥ ማስቀመጥ እንችላለን የሚለውን ቪዲዮ ሰርቻለሁ። ሰሞኑን ደግሞ wallet ኣችን ውስጥ የሰበሰብነውን ቢትኮይን እንዴት ከኢትዮጵያ ሆነን ልንጠቀምበት እንችላለን፣ ኢትዮጵያ ውስጥ ሆነን ያንን ቢትኮይናችንን እንዴት ልንጠቀምበት እንችላለን የሚል ቪዲዮ ለመስራት እያሰብኩኝ ነው ያለሁት። ግን በሁሉም የቢትኮይን ቪዲዮቼ ላይ ይመስለኛል የሚመጣልኝ አስተያየት አንዳንዴ ትንሽ እኔንም ግራ እያጋባኝ ነው፣ ቅር እያሰኘኝ ነው ማለት እችላለሁ። ምንድነው ቢትኮይን 666 ነው፣ እንዴት የሴጣን ትምህርት ታስተምረናለህ የሚል አስተያየት ስለበዛ ነው ቢያንስ የተሰማኝ መልስ መስጠት አለብኝ ብዬ ነው ዛሬ ይህን ቪዲዮ ለመስራት ያሰብኩት። እንደምታውቁት እንግዲህ ቢትኮይን physical ገንዘብ አይደለም። Somewhere ኢንተርኔት ላይ የሆነ ያህል ብር or በቢትኮይን ነው፣ ቢትኮይን አላችሁ ይባላል። ከዛ እንደ ማንቀሳቀስ ነው፣ ያንን ብር እጃችሁ ላይ አይደርስም። ግን የሆነ እቃ ስትፈልጉ በቢትኮይን የሚሸጥ ከሆነ ከዛ ቢትኮይን ላይ ያንን ቢትኮይን እዛው በኢንተርኔት ለሆነ ሰው ታስተላልፋላችሁ፣ እቃው ይመጣላችኋል ማለት ነው እንጂ ቢትኮይን physical የሚቆጠር የሚታይ አይነት ገንዘብ አይደለም። ስለዚህ አሁን እየሰራ ያለው ቢትኮይን እንደዚህ ነው። Wallet ትከፍታላችሁ። ቀለል ለማድረግ ግን ኢንተርኔት ላይ የሆነ ቦታ wallet ኣችሁን ታስቀምጣላችሁ። ከዛ በቢትኮይን የሚያገበያዩ የሆነ እቃ ስትፈልጉ ልክ እንደ ገንዘብ ማለት ነው ከእናንተ ቢትኮይን wallet ላይ ለዛ ሰውዬ የተወሰነ ቢትኮይን ትሰጣላችሁ። ለምሳሌ አንድ ስልክ መግዛት የምትፈልጉ ያ ሰውዬ በቢትኮይን ስልክ የሚሸጥ ከሆነ 0.5 ቢትኮይን ነው የሚሸጠው ካለ ስልክ ከዛ ኢንተርኔት ላይ ካለው ወደዛው ኢንተርኔት ላይ ወደሱ account ወደሱ wallet ያንን 0.5 transfer ታደርጋላችሁ፣ ስልኩን ትገዛላችሁ አይነት ነገር ነው system ኡ ቀለል ለማድረግ ማለት ነው። ስለዚህ በእጅ የሚቆጠር አይደለም፣ የሚታይ የሚዳሰስ አይደለም ቢትኮይን እና እንደዚህ ኢንተርኔት ላይ መገበያያ ነው። በጣም የሚገርማችሁ ግን በጣም ዝነኛ የሆነው እንደ እኛ የምንጠቀምበት ብር አንድ ብር 27 ዶላር ነው። አስቡት። I mean 1 ዶላር 27 ብር ነው። ምን ያህል ዶላር ውድ እንደሆነ አስቡት ነው። ዛሬ ላይ ያለው የቢትኮይን ዋጋ ግን አንድ ቢትኮይን $1 አላችሁ ማለት በኢትዮጵያ 27 ብር አላችሁ ማለት ነው። ዛሬ ላይ ደግሞ አንድ ቢትኮይን አላችሁ ማለት በዛሬ ዕለቱ 4200 ዶላር አላችሁ ማለት ነው። የሆነ ጊዜ ላይ እንደውም አንድ ቢትኮይን አላችሁ ማለት እስከ 16,000 ዶላር አላችሁ ማለት የሚሆንበት ጊዜ ነበርና ይህን ያህል በጣም ውድ ነው ቢትኮይን። ግን ቢትኮይን ማን የፈጠረው? ቢትኮይን የአሜሪካ አይደለም፣ የእንግሊዝ አይደለም፣ የማን እንደሆነም አይታወቅም። እናንተ አሁን ደግሞ ቢትኮይን የ666 ነው እያላችሁ ነው። እንዴት እርግጠኛ ልትሆኑ እንደቻላችሁ አላቅም። ግን ዛሬ ላይ ቢትኮይን የሚባለው ፈጠረው የሚባለው ሰውዬ ሳቶሺ ናካሞቶ የሚባለው ነው። ራሱን ነው እንደዛ ብሎ የጠራው። ምናዊ ይሁን አይታወቅም። በአካል ምን አይነት ሰው ነው፣ የት ሀገር ነው የሚኖረው የሚታወቅ ነገር የለም። እና እኔ እንግዲህ ቢትኮይን 666 ነው የሰይጣን ትምህርት አታስተምረን ያላችሁ፣ እውነት ለመናገር እኔ ቢትኮይን 666 አይደለም አልላችሁ ነውም አልላችሁ። እኔ እስካሁን ለእናንተ ለማካፈል የሞከርኩት ቢትኮይንን እንደ አዲስ ቴክኖሎጂ፣ አዲስ የመጣ ቴክኖሎጂ አስቡት። አንዱ ቢትኮይን ዛሬ እንኳን 4000 ምናምን ዶላር ሆኗል እና እንደዚህ አይነት በጣም ትልቅ ለውጥ የፈጠረ ቢትኮይን ስለሆነ ስለዚህ ቢያንስ የማውቀውን share ላርጋችሁ፣ ቴክኖሎጂውን ላካፍላ፣ እኔ የማውቀውን ስለዚህ ቴክኖሎጂ share እንደራረግ ነው እንጂ እኔ 666 ይሁን አይሁን የማውቀው ነገር የለም። እንደውም ከዚህ በኋላ ቢትኮይናችሁን እንዴት ከኢትዮጵያ ሆናችሁ መጠቀም ትችላላችሁ የሚል ቪዲዮ ለመስራት እያሰብኩ ነው። ችግር የለም ስራ ካላችሁ ነው። እሱንም ግን ቢትኮይን 666 ነው የሰይጣን ነው የምትሉ እንደዛ ብላችሁ ማታምኑ already የኔ ቪዲዮ ቢትኮይን ብሎ የሚጀምር ቪዲዮ ተውት፣ በቃ የሰይጣን ከሆነ ባታዩት መልካም ነው። እኔ ግን እስካሁን ከቴክኖሎጂ ዘለለ የሰይጣን ይሁን የአሜሪካ የማውቀው ነገር የለም። ወይ የሰይጣን ነው የ666 ነው የሚያሳምን ነገር ካላችሁ በ comment ም ፌስቡክ ላይም ሀበሻው ላይ በዛ ንገሩኝና እኔም እርግፍ አድርጌ ልተው ቢትኮይን የሴጣን ከሆነ። አሁን ባለው ሁኔታ ግን የተወሰናችሁ ልጆች በደፈናው ነው 666 ነው የሴጣን ገንዘብ ነው አታስተምረን እያላችሁኝ ያላችሁ፣ ግን እርግጠኛ ከሆናችሁ እንዳልኳችሁ እርግጠኛ የሆናችሁበትን እኔም የበለጠ እርግጠኛ እንደሆን ከ normal ወሬ ከሚለው ኢትዮጵያ ውስጥ የሆነ ጊዜ ትዝ ይላችሁ እንደሆነ ሲኒማ መጣ ሲባል የተባለው እናውቃለን። ኢትዮጵያ ውስጥ ሲኒማ ገባ ሲባል ሲኒማ እንደዚህ ነው ምናምን ተብሎ ነበርና እንደዛ የአዲስ ቴክኖሎጂ ፍራቻ እንዳይሆንብንም እሰጋለሁና ቢትኮይን የሰይጣን ነው የምትሉ ካላችሁ ንገሩኝ። Or አታስተምረን ከዚህ በኋላ ቢትኮይን የምትሉ በ comment ሀሳባችሁን ብታሳውቁኝ ደስ ይለኛል። ስለዚህ እኔ ያለኝ ይሄ ነው። ቢትኮይን የሰይጣን ይሁን የ666 ይሁን አላውቅም። እማውቀው አዲስ ቴክኖሎጂ መሆኑን ብቻ ነው እና በጣም ዝነኛ የሆነ በጣም በብዙ ሺህ ዶላሮች እየተመነዘረ ያለ ስለሆነ ነው አሁን የማውቀው። እውነት ለመናገር ደግሞ ከቢትኮይን ኢሉሚናቲ 666 የሚባለው ነገር ምልክታችን triangle የሚባለው ምልክት ዶላር ላይ በግልጽ ተቀምጧል። ዶላር የእነሱ ነው የ666 ነው የሚለው እንደውም ያንን በማስረጃ በማስደገፍ ትንሽ ሊያስኬድ ይችላል። ግን ቢትኮይን ይሁን አይሁን እንዳልኳችሁ እኔ የማውቀው ነገር የለም። እንደ አዲስ ቴክኖሎጂ ነው እስካሁን የማውቀው፣ ብዙም የማውቀው የለም ስለ ቢትኮይን። እንግዲህ መረጃውን ካቀረባችሁልኝና 666 መሆኑን ካወቅኩኝ እኔም ከዚህ በኋላ ስለ ቢትኮይን አላስተምራችሁም። እንደዛ ነው የሚል ድምዳሜ ላይ ከደረስኩ ማለት ነው። እስካሁን ግን እኔ ቴክኖሎጂ ብቻ መሆኑን በማወቅ ነው የሰራሁት። አይደለም ቴክኖሎጂ ብቻ ነው የሴጣን አይደለም፣ ግዴለም ማወቁ አይከፋም የምትሉ ቪዲዮ ማየት ትችላላችሁ። No የሴጣን ነው የምትሉ ካላችሁ ግን ቪዲዮን ባትከፍቱትና ብታልፉት ትችላላችሁ ማለት ነው። እኔ ቢትኮይን የሚሰማኝ ይሄ ነው። ይሄንን ለማለት ነው ዛሬ የመጣሁት። ምንም የማወራችሁ ነገር የለም። ግን እናንተ ምን ይሄ ስለ ቢትኮይን ማውቀውን ያካፈልኳችሁ ልቀጥል። እስቲ comment ላይ ሀሳባችሁን ጻፉልኝ። Or የሴጣን ነው የምትሉም ካላችሁ comment ላይ ጻፉልኝ። እኔ በቃ ያለኝ ይሄን ይመስላል። ይሄን ልላችሁ ነው የፈለኩት። በጣም አመሰግናለሁ። ሀሳባችሁን ግን ፈልጋለሁ። ቢትኮይን የሴጣን ነው አታስተምረን ከሆነ comment ላይ ጻፉልኝ። በተረፈ በጣም አመሰግናለሁ። እንግዲህ ቻናሌን subscribe ያላደረጋችሁ ካላችሁ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ ከጎን ያለችውን የደወል ምልክት በመንካት አዳዲስ ቪዲዮችን ስለቅ መከታተል ትችላላችሁ ማለት ነው። እንዳልኳችሁ ቢትኮይን የሴጣን ነው ብላችሁ የምታምኑ ግን እኔ ቢትኮይን የሚል ርዕስ ካያችሁ ቪዲዮን ዝለሉት ወይ አትመልከቱት ማለት ነው። ለዛሬ ይህን ይመስላል ጓደኞቼ፣ ስለተከታተላችሁኝ አመሰግናለሁ። በቀጣይ አሪፍ ቪዲዮ እንገናኛለን። ሰላም ሁኑ። ቻው።